ሰላም ሰላም፣ ውድና የተከበራችሁ የዜድ ኢትዮ ተከታታዮች በመላው ዓለም የምትገኙ እግዚአብሔር ሰላም በያላችሁበት ዓለም ዳርቻ ይብዛላችሁ። እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በሰላም ይሁን ተመልሼ ወደ እናንተ መጥቻለሁ። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ደህና ናችሁ ወይ? ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። በያላችሁበት እግዚአብሔር ሰላም ይብዛላችሁ። አሜን። በእውነት በጣም በጣም ጠፍቻለሁ። Almost ከ4 ወር ምናምን በላይ ጠፍቻለሁ። በዛም በቪዲዮ በ normal ቪዲዮ እንደዚህ አልመጣሁም። Almost 6 ወር ሊሆነኝ ነው መሰለኝ ቪዲዮ ዩቱብ የራሱ እንዳይዘጋ እየፈራው ነበር። እና እንዴት ናችሁ? ሰላም ናችሁ ወይ? አሁን ግን በትንሹ እየተመለስኩ ይመስለኛል እንደ እግዚአብሔር መልካም ፍቃድ። ደህና ናችሁ? ዛሬ አንድ ነገር ይጠቅማችኋል ብዬ ባሰብኩት አንድ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ እንደምታዩ ተስፋ አደርጋለሁ። ስትጀምሩ ግን like አድርጉ። ይጠቅማል ብላችሁ ካሰባችሁ ደግሞ share ብታደርጉ አይከፋም፣ ይጠቅማል። ማለት አንዱ ሰው ያልሰማ አንዱ ሁልጊዜም እንደምለው ሀሳብን ለሰው የሚሰጥ እኔ እንደ ትልቅ ስጦታ ነው የምቆጥረው፣ በእውነት ከሆነ ማለት ነው። ሀሳብ የሆነ የምታውቁትን ነገር share ስትደራረጉ ከዛ ነው ስጦታ የሚጀምረው ብዬ ነው የማስበው ማለት ነው። እና እኔም ዛሬ የማውቀውንና የሰማሁትን ያየሁትን እንዳውም ደግሞ በ social media ላይ አሁን ባለው ሁኔታ እየተወራ ባለው እንደዚህ ቢሆን እንዲህ ነው እንዲሆን ያለው ብዙ እህቶች በተለይ በፓስፖርት ዙሪያ ነው ላወራችሁ የምፈልገው ማለት ነው። ብዙ በጣም ብዙ እህቶቼ በጣም በጣም እየተቸገሩ ያሉት እንዳውም ደግሞ አለማወቅም ይሁን I don't know ብቻ እንግዲህ እቺ ቪዲዮ ከደረሰቻችሁ የማታውቁ ጥያቄ የሆነባችሁ፣ እኔም ከእናንተ በፊት እንደዚሁም ልክ እንደናንተ ጥያቄ ሆኖብኝ ነበር። ይሄ ጥያቄ ያላችሁ ሰዎች ጥያቄያችሁ መልስ ያገኛል ብዬ ተስፋ አደርጋለሁ። ምን ልላችሁ ነው እህቶቼ፣ እንግዲህ ይሄን ቪዲዮ የምታዩት share አድርጉ፣ ግን ከቻላችሁ ደግሞ comment ን ብታስቀምጡ የምታውቁትን የተሳሳትኩን ቦታ ካለ አርሙኝ፣ ስህተቴን እቀበላለሁ። የፓስፖርት እድሳት ላይ ነው ዋና ነገር ማትኮር የምፈልገው ማለት ነው። የፓስፖርት እድሳት ፓስፖርታችን አሁን በስደት ላይ ያለ ነው። መጀመሪያ በስደት ላይ ያለ ነው of course የሚመለከተው ይሄ ሀሳብ ማለት ነው። ፓስፖርታችን በእጃችን ላይ ሆኖ ጊዜው ያልቃል። አሁን በተለይ ይሄን ቪዲዮ ልሰራ ያሰብኩበት ምክንያት ከፊታችን ያሉት በዓላቶች አዲስ ዓመት፣ መስቀል፣ እንዲያውም በቃ ያኔ ክረምቱ ከወጣ ሰው ወደ ሀገር ለመሄድ ይቸኩላል። በዚህም በክረምት መሀል ውስጥም ደግሞ የሚያልቅበት ሰው ሊኖር ይችላል ወደ ሀገር መግባት የሚያስብ። ስለዚህ እሱን ታሳቢነት በማድረግ ነው ማለት ነው ይሄን ቪዲዮ ልሰራ የተነሳሁት። ፓስፖርታችሁን ለማሳደስ ከቻላችሁት እኔ ያው እንደ ምርጫ አድርጌ የምሰጣችሁ በተለይ ወደ ኢትዮጵያ የምትገቡ ልጆች አንድና አንድ ወደ ኢትዮጵያ መግባት ፓስፖርታችሁ ምንም ይሁን ምንም ሰዎቹም ቢሏችሁ okay ይቻላል። Even እናንተ የ2 ወር የእረፍት ጊዜ ቢኖራችሁ እንኳን ማለት ነው፣ የአንድ ወርም ቢኖራችሁ okay ይደርሳል። ግን የ2 ወር ኖሯችሁ ለእረፍት የምትሄዱ ፓስፖርታችሁ እዚህ አልቆ፣ እንደምታውቁት ብዙ መዳሞች ፓስፖርትን እኛንን የእኛ ግዴታ ነው ይሄ። እዚህ ጋር ማለት የምፈልገው አለ መጨረሻ ላይ ስለ ፓስፖርት እድሳት ከብዙ ልጆች የምሰማው ነገር ማለት ነው። እና ማድረግ ያለባችሁ የእኛ ግዴታ ነው ፓስፖርታችን check ማድረግ። Of course አውቃለሁ አንዳንድ መዳም ቤት ያለን አይሰጠንም ፓስፖርት አናይም። ያም ችግር እንዳለ አውቃለሁ። ግን ጠይቁ ቢያንስ ፓስፖርት እንዴ እናንተ ያወጣችሁበትን አመት የምታውቁ ከሆነ calculate አድርጉና ይሄ አመት ይቀረኛል፣ ፓስፖርቴን check ማድረግ እፈልጋለሁ ቀኑ እንዳያልፍብኝ ነው የምትሉት። ይሄ የሚጠቅማችሁ ለመግባት ከሆነ ግን ፓስፖርታችሁ የፈለገ expire date ይሁን ይለፍበት ቀኑ፣ እኔ ስለሄድኩበት ነው የምላችሁ። ይኸው ፓስፖርቴ እኔ ስለሄድኩበት ነው የምላችሁ። የፈለገ ይለቅ ፓስፖርታችሁ ማለት ነው። ቀኑ ቢያልቅ መሳፈር ትችላላችሁ 100%። መዳሞቹ አያውቁም ማለት እኔም ተጠይቄ ይቻላል ወይ ብሎ ጠይቆኛል። እኔም ማለት ትኬትን እንደዚህ ለማስተካከል ሳስብ ማለት ነው ፓስፖርትሽ ቀንሽ አልቆ እንዴት ነው መሄድ የምትችይው ተብያለሁ።
So እነሱ የሚያውቁት ነገር የለም። ይሄን ነገር እኛ ነን መንገር ያለብን። አዎ እችላለሁ፣ መሳፈር እችላለሁ፣ ግን መመለስ ነው የማልችለው። ለመመለስ ደግሞ እዛ ማሳደስ እችላለሁ ብላችሁ መናገር አለባችሁ ማለት ነው። እና ለማሳደስ ኢትዮጵያ የምትገቡ ከሆነ የእውነት ነው የምላችሁ፣ እዚህ በቀጥታ ኤምባሲ ሄዳችሁ ካሳደሳችሁ 750፣ 750 ነው። በሰው እንደዚህ በልጆች የምታሳድሱ ደግሞ ከሆነ 1200፣ 1100 እንደዛ ነው። So በነገራችን ለዚህ መሀል ማለት የምፈልገው ከቻላችሁ ኢትዮጵያ ገብታችሁ አሳድሱ። የምትገቡበት case ካላችሁ፣ ቤተሰብን የምታዩ ከሆነ ገብታችሁ፣ ደግሞ ለመግባት ብቻ ብላችሁ የምታሳድሱ ልጆች አላችሁ። እኔ ስለሰማሁት ነው። አሳድሳ የሆነ መግባት ስለማስብ ነው፣ መግባት ስለምፈልግ አሁን 2 ወር ነው ያለችኝ እና ለዛ ነው ያሳደስኩ ስትል በእውነት እንደገና ከራሴ እንደወጣ ነገር ለምን መሆን አለበት ይሄ ነገር? ያው እሱ አታውቅም። ይሄ ነገር እንግዲህ የማታውቀው ነገር ስለሆነ ነው። ብታውቅ እቺ ልጅ 700ዋን ይዛ መግባት ትችላለች። ለዚህ ብቻ ብላችሁ ግቡ አልልም እኔ። የምትገቡበት case ካለ፣ ኢትዮጵያ መግባት እያሰባችሁ ከሆነ ለዛ ብላችሁ አታሳድሱ። ለመግባት ብላችሁ አታሳድሱ ነው። እዚህ የምትቀጥሉ ከሆነ፣ እዚህ ቀጥላችሁ ማለት የምታሳድሱ እቃማችሁን ለማስተካከል ከሆነ፣ ID ያችሁን ለማስተካከል ከሆነ፣ እዚሁ ካላችሁ ፓስፖርታችሁ ቀን ካለቀ እሱንም ደግሞ ጊዜ ካላችሁ ራሳችሁ ሄዳችሁ አሳድሱ። ኤምባሲ ሂዱ አሳድሱ። አንድ ደግሞ እዚህ ጋር ማለት የምፈልገው የሰማሁት ነገር ማለት ነው። እንግዲህ በዚህ በሚዲያ ብዙ ነገር እንሰማለን። ሰምተን ግን share መደራረግ ግድ ነው። ይህም ቪዲዮ ሰምቶ አንድ ሰው ሊድን ይችላል ብዬ ስለማስብ ነው። ገባችሁ አይደል? እና መጨረሻ ላይ ደግሞ ኢትዮጵያ ስንት በስንት ቀን እንደሚያልቅልን እነግራቸዋለሁ። ሲቀጥል እዚህ መዳሞቼ ባባ ካልሄደ አይሆንም ተብያለሁ የምትል ሰምቻለሁ። እነሱ ምንም አይመለከትም ስለ ፓስፖርታችን፣ እኛና እኛ ነን። እዛ ጋር ቢያልቅም ፓስፖርትሽ አልቆ ወይ የሆነ የቅራማሽና አንዳንድ የሚያጋጥመው ምንድን ነው፣ ፓስፖርትም ቅራማም ማለት ID ያችንም አንድ ጊዜ ያልቅና ቪዛችን የሆነ የተምታታ ወደ ቅራማ ልንገባ እንችላለን። So ያ እንዳይሆንብን ሰዎቹ ምንም አይመለከታቸውም። እሱ ካልሄደ አይሆንም፣ እኔ ብቻ ሄጄ ማሳደስ አልችልም እንዳትሉ ይቻላል። ማንም ሰው መሄድ አይጠበቅባትም ከእናንተ ጋር። ከወሰዳችሁ it's okay፣ ወሰዳችሁ ጥሩ ከሆኑ፣ ካልወሰዳችሁ ግን እናንተ ታክሲ ጠርቶላችሁ or እናንተ ጠርታችሁ ኤምባሲ ሄዳችሁ process ኣችሁ መጀመር በአንድ ቀንና በ2 ቀን የሚያልቅ ነው። ከዛ ቀጠሮ ይያዝላችኋል። ከዛ ኢሜል ሲላክላችሁ ሄዳችሁ መውሰድ ነው ማለት ነው። በጣም ቀላል ነው። አይ እንደዛ ምንም አይነት መንቀሳቀስ አንችልም። ሰዎቹም ደግሞ ሰዎች ይሄ በሰው ላይ እንደሚታደስ አያውቁም። ይሄ እኛ ያስለመድናቸው ነገር ነው። ገባችሁ አይደል? ይሄ በሰው መጥቶ ወስዶልን ማሳደሱን እሱ እኛ ያስለመድነው ነገር ነው ብዬ ነው የማስበው። ሰው ሄዳችሁ ማሳደስ እንዳለባችሁ ተናገሩ። ግን ደግሞ መሄድ አንችልም ካላችሁ አሉ መልካም ልጆች በጣም እኔ እንግዲህ አላቅም በመልካምነት ሚዲያ ላይ እኔ ራሴ ስላልተጠቀምኩበት፣ ግን በሚዲያ ላይ እንደምነ ብሬክስ ማነው ብቻ ብዙ ስንታየው ብሬክስ ብዙ ልጆች አሉ። ገባችሁ አይደል? ብዙ ልጆች አሉ። እነሱን ያን ሚዲያ ላይ ቅርብ ስለሆኑ በእነሱ አሳድሱ ነው የምላችሁ። የምታምኑበት ሰው ፈልጋችሁ አሳድሱ። መሄድ ካልቻላችሁ፣ መሄድ ከቻላችሁ ግን ብራችሁ እንኳን normally ብር ይተርፋል ብዬ አላስብም። ለምን ትራንስፖርት አለ። እናንተም ስትሄዱ ከየትም ስትሄዱ ታክሲ ከ50 እና ከ100 በታች አይወስዳችሁም። ያ ታሳብነት አለው። እነሱ ለብሩ ሳይሆን እናንተ መሄድ የምትችሉ ከሆነ ሄዱ። ለእናንተም አየር ተቀብላችሁ ትመለሳላችሁ። ሄዳችሁ ሰጥታችሁ መመለስ አንድ chance ነው። ኢትዮጵያ ደግሞ ወደ ኢትዮጵያ ስመለስ ስታሳድሱ ኢትዮጵያ ምንም አይነት process ያን ያክል የበዛ process የለውም። በተለይ በተለይ ለእረፍት የምትሄዱ ከሆነ፣ እዚህ ጋር ትኩረት ማድረግ የምፈልገው ለእረፍት የምትሰጡ ከሆነ ID ያችሁን ትታችሁ እንዳትሄዱ።
ቪዛችሁንና ID ያችሁን አሳይታችሁ ID ሽ ቀን ካለው ቀጥታ ሄደሽ አስቸኳይ ማሳደስ ትችላላችሁ። እኔ አሁን አስቸኳይ ነው ማለት ነው ይሄ ነው ያለቀው ፓስፖርቴ። አስቸኳይ ማሳደስ ትችላላችሁ። ያንን አስቸኳይ በስንት ቀን ነው የሚያልቅላችሁ? የ2 ቀን አለ። በጣም ደስ የሚል ነው። እዚህ እንግዲህ ከዚህ ጋር ሲነጻጸር ክፍያው ራሱ በጣም ጥሩ ነው። በዛ 6000 በ2 ቀን ፓስፖርታችሁን የምትወስዱ ከሆነ ማለት ነው። በ5 ቀን ከሆነ ደግሞ 5000፣ 5050 እንደዛ። ስለዚህ በጣም ቀላል መንገድ ነው። ግን እቃማ ካሌላችሁ፣ ማለቴ ID ካሌላችሁ፣ ID ያችሁ እጃችሁ ላይ ካሌለ፣ እዛ ሄጄ ላሳድስ ነው ካላችሁ፣ እዛው የምትቀሩ ከሆነ፣ ቀይራችሁ ሌላ ሀገር መሄድ የምትፈልጉ ከሆነ 2 ወር ከ15፣ ቢበዛ 3 ወር፣ እሱንም ቢበዛ 2 ወር ከ15 ግን በእርግጠኝነት ይደርሳችኋል ለማሳደስ ማለት ነው። አዲስ የሚያወጡት ራሱ እንደዛ እየወሰዱ ነው። ስለዚህ ተረጋግታችሁ መግባት የምትፈልጉ ከሆነ ሰርታችሁ ስራችሁን ቀጥታ ግቡ ነው የምላችሁ። በእውነት በሚዲያ ላይ የምናየውን ነገር ደግሞ ራሳችሁን ጠብቁ። በዛም ሌላ ቪዲዮ እመጣለሁ፣ ከዚህ በኋላ አልቀርም ብዬ ተስፋ አለኝ እና ወዳችኋለሁ። Like፣ share አድርጉልኝ፣ comment ኣችሁን ደግሞ አስቀምጡልኝ፣ ይጠቅመኛል። ሰላማችሁ ይብዛ። እንግዲህ እንዳልኳችሁ ነው። ፓስፖርታችሁን ገብታችሁ አሳድሱ። ግን ገብታችሁ አሳድሱ እዛ የምትቀሩ ከሆነ 3 ወር ብላችሁ እርግጠኛ ሁኑ። 3 ወር ሊፈጅባችሁ ይችላል። የምትመለሱ ከሆነ ደግሞ ID ያችሁ እንዲኖራችሁ ይገባል። ከ ID ያችሁና ቪዛችሁን ይዛችሁ ሄዳችሁ ነው በ2 ቀን ወይ በ5 ቀን የምታሳድሱት ማለት ነው። ይህን ታሳቢ በማድረግ ተጠቀሙበት እላችኋለሁ። ወዳችኋለሁ።